ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን እንደምናችሁ። የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ይህ የዳጉ ፕሮግራም ነው። በዛሬው የዳጉ ፕሮግራም የምናቀርብላችሁ የኢትዮጵያ ውስጣዊና ውጫዊ ፈተናዎቿና የሕዝቦቿን ጽናት በሚል ርዕሰ ጉዳይ ላይ እንወያያለን። ያላችሁበት ሆናችሁ ፕሮግራሙ ልትከታተሉ እንጋብዛለን። በ0115512080 ደውላችሁ ሀሳቦቻችሁን ልታጋሩን ትችላላችሁ። በዚህ ርዕሰ ጉዳይ ላይ ደግሞ አንድ እንግዳ ጋብዘናል። እንግዳችን ጋር ለመተዋወቅ ፕሮግራማችንን በዚሁ እንጀምራለን። እንግዳችን የቀድሞ ነባር ታጋይና ፖለቲከኛ ናቸው። አቶ ሌንጮ ለታ ይባላሉ። አቶ ሌንጮ ፈቃደኛ ሆነው ስለመጡ በፕሮግራማችን ተከታታዮች ስም በጣም አመሰግናለሁ።
እኔም ስለጋበዛችሁኝ አመሰግናለሁ።
እስኪ የዛሬ ውይይታችን የሚያተኩረው የኢትዮጵያ ፈተናዎቿና የሕዝቦቿ ጽናት በሚል ርዕሰ ጉዳይ ላይ ነው። እርስዎ እንግዲህ በፖለቲካው ዓለም ብዙ ቆይተዋል። የጻፏቸው በርካታ መጽሐፍት አሉ። ከልምድም ከተሞክሮም ያዩቸው የታዘቧቸው በርካታ ነገሮች አሉ። ከዚህ በፊትም ከወራት በፊት ወደ 5 ወር አካባቢ ይሆናል እዚሁ ስቱዲዮ ውይይት አድርገን ነበርና አሁን ያለውን የኢትዮጵያን ሁኔታ እንዴት ይረዳሉ? ውስጣዊም ውጫዊ ፈተናዎችም አሉና።
ትልልቁ ችግር የሀገር ውስጥ ጦርነት ነው። ይሄ ጦርነት civil war ስለሆነ ከሌላው አይነት ጦርነት የተለየ ጸባይ አለው። ይሄ ከሚያወድመው የሰው ሕይወትና ተቋማት የበለጠ በኢኮኖሚው ላይ የሚኖረው ጫና ነው በእኔ በኩል አሳሳቢ ብዬ የምወስደው። የኢትዮጵያ ኢኮኖሚ ያለፉት አስርተ ዓመታት በደህና ሁኔታ እያደገ ነበር። በዛ ላይ ያለ ብዙ ተግዳሮቶች እያጋጠሙት ነው። አንደኛው ይሄ የአንበጣ ወረራ፣ በዛ ላይ ደግሞ ድርቅ በአንዳንድ አካባቢዎች በመከሰት የከብትን ሕይወት እየቀጠፈ ነው። እስካሁን ሰው አልሞተም ይባላል። ግን በዚህ ሁኔታ ከቀጠለ ዞሮ ዞሮ የሰውም ሕይወት መጥፋቱ አይቀርም አርብቶ አደሩ አካባቢ እና ውስብስብ ችግር ውስጥ ነው አገሪቷ ያለችው። ከዚህ በተጨማሪ ብሔር ለብሔር መጠራጠር አለ። በብሔርም ውስጥ በአንድም ብሔር ውስጥ መግባባት እየጠፋ ነው ደረጃ በደረጃ እና በጣም አወሳሳቢ ሁኔታ ውስጥ ነው ሀገሩ ራሷን የምታገኘው።
እንግዲህ እነዚህ ውስብስብ ችግሮች ናቸው አሁን ሀገሪቷን የገጠማት ኢትዮጵያን የገጠማት ነው ያሉት እና ውስብስብ ችግሮች ደግሞ ከውስብስብም በላይ መፍትሄ የሚፈልጉ ናቸው እና እነዚህንስ እንዴት ነው መፍታት የሚቻለው የሚለውን እስኪ እንያቸው። ውስብስብነታቸውም እስከምን ድረስ ነው የሚለውን።
አንደኛ ነገር ጦርነት ዞሮ ዞሮ በውይይት ነው የሚቋጨው እና ግን ውይይትን ደግሞ የሚቃወሙ ኃይሎች አሉ በኢትዮጵያ ውስጥ። ድርድርን ተቃዋሚ ኃይሎች በጠመንጃ መንግስትን ለመቀየር የሚፈልጉ ኃይሎች ጋር ውይይት አደገኛ ይሆናል፣ አያስፈልግም የሚሉ ወገኖች አሉ። ዞሮ ዞሮ ግን የትኛውም ጦርነት በመጨረሻ በድርድር ነው የሚፈታው። ችግሮቻችን የፖለቲካና የኢኮኖሚ ችግሮች ናቸው። እነዚህን ደግሞ በመወያየትና በመግባባት ነው መፍትሄ የምንፈልግላቸው እንጂ ጦርነት መፍትሄ ሊያመጣ አይችልም በኔ እይታ። ስለዚህ በዚህ ላይ ሰፋ ያለ ሀገራዊ መግባባት ያስፈልጋል።
እስኪ አገራዊ መግባባቱን በኋላ እንመጣበታለን። እንግዲህ አሁን የተጋረጡ ፈተናዎች ሰው ሰራሽም የተፈጥሮም ናቸው። ሰው ሰራሽ በተለይ የጥቅምት 24 2013 ዓ.ም ማንሳት እንችላለን። ከዚያ ጊዜ ጀምሮ አሸባሪው ቡድን የፈጸመው አለ። በተፈጥሮ ደግሞ የድርቅ አደጋዎች አሉ አሁንም የምናያቸውና የእነዚህ ነገሮች ተመጋጋቢነትም የኢትዮጵያን ኢኮኖሚም የኢትዮጵያን ልማትንም ወደኋላ በመመለስ ረገድ ያላቸው ሚና ምንድን ነው? እስኪ እንየው።
መቼም ለኢኮኖሚው ደግ ነገር አይደለም፣ ችግሮችን እየፈጠረ ነው። አንደኛ ነገር ድርቅ የመታቸው አርብቶ አደሩ አካባቢ ነው። ከብት ሲያልቅ ቀጥሎ የሚያልቀው የሰው ሕይወት ነው። ለዚህ ለልማት ላይ የሚውለውን ካፒታል ወደዛ direct ማድረግ አስፈላጊ ሆነዋል። የመንግስትም ትኩረት ከእድገት ወደ ሰው ማዳን ይዞራል ማለት ነው በዚህ አይነት ሁኔታ። እና ይሄ በጣም አስጊ፣ በፖለቲካው ላይ አስጊ ሁኔታም ፈጥሯል እና ህዝቡ እየተረባረበ ነው። የሚያስደስተው የኢትዮጵያ ህዝቦች የመደጋገፋቸው ሁኔታ ከዚህ በፊት ታይቶ በማይታወቅ መልኩ አሁን እየተከሰተ ነው። በተለይ ጦርነት ያወደማቸውን አካባቢዎች መልሶ ለመገንባት፣ የተፈናቀሉትን ወገኖቻችንን መልሰው ለማቋቋም፣ ድርቅ የደረሰባቸውም በጊዜው ለመድረስ ሙከራ እየተደረገ ነው። ከሀገር ቤት ብቻ ሳይሆን ውጪ ወጥቶ የነበረውም ዲያስፖራውም በዚህ ጉዳይ ላይ ጥሩ አስተዋጽኦ እያበረከተ ነው እና የኢትዮጵያ አንድነት እስከ ዛሬ በኃይል የተገነባ አንድነት ነው። አሁን ግን የመደጋገፍ መሰረት፣ የኢትዮጵያ አንድነት መሰረት በአዲስ እየተገነባ ነው የሚል እምነት አለኝ። ይሄ ደግሞ አስተማማኝ ነው። ምንም እንኳን ሁኔታው አስከፊ በሆነ ሁኔታ የተከሰተ ቢሆንም፣ ነገር ግን ይህንን ባህላዊ ብናደርገው ለኢትዮጵያ መጪ ዕጣ ፋንታ የተሻለ ሁኔታ ይሆናል ብዬ አምናለሁ።
እዚህ ውስጥ አሁን ቅድም የሚያነሱት አንዳንድ አካባቢዎች ላይ ህዝቦች በአንድ ክልል ራሱ የአለመስማማት፣ የሰላም መደፍረስ ሁኔታዎች ይታያሉ የሚል አንስተው ነበር በመጀመሪያው ላይ። እና እንደዚህ አይነት አንዱ ማሳያ ብዬ ምናልባት መወስደው ኦሮሚያን ለምሳሌ የጸጥታ ሁኔታ እንዴት ያዩታል እርስዎ? ብዙውን የእርስዎን እድሜ ያሳለፉት በኦሮሚያ ጉዳይ ላይ ስለሆነ።
የኦሮሞ ብሔረተኛ ነኝ። በኦሮሞ ብሔረተኝነትን በመገንባት ውስጥ ስሳተፍ ነበር። አሁን ግን በኦሮሚያ የተከሰተው insurgency ልበለው፣ የሽምቅ ውጊያ እንበለው፣ እኛ ከምናቀው፣ ድሮ ከምናቀው የተለየ መልክ ይዟል። በጣም decentralized ሆኗል እና ጦርነት ደግሞ decentralized ሲሆን አደገኛ ነው። Central command በደንብ command የምታደርግም ሁኔታ ውስጥ ሰራዊት ብዙ ነገር ያጠፋል። ንብረት ያወድማል፣ ሴቶችን ይደፍራል። እና አሁን እዙ ወደ ታች እስከ ማዕከላዊ እዙ በተዳከመበት ሁኔታ ውስጥ አስጊ ነው ብዬ ነው የማምነው። በመጨረሻ ለምን ትጥቅ ትግል አስፈለገ በኦሮሚያ በሚለው ላይ ኦሮሞዎች ተወያይተው አንድ የሆነ መግባባት ላይ መድረስ አለባቸው። ችግሩ ኦሮሚያ ተቀይሯል፣ የኦሮሞ ፖለቲካ ተሻሽሏል ወይስ አልተሻሻለም በሚለው ላይ ነው። ትጥቅ ትግል የሚያካሂዱትና የነሱ ደጋፊዎች በብዛት ውጭ ሀገር ነው የሚኖሩት። ኦሮሚያ እንዳውም በከፋ ሁኔታ ውስጥ ነው። የኦሮሞ ሁኔታ በጣም ተባብሷል። ከዚህ በፊት ከነበረውም ከፍቷል። ስለዚህ በትጥቅ ትግል እንጂ በሌላ መፍትሄ በሌላ መንገድ መፍትሄ ማግኘት አንችልም ብለው ራሳቸውን አሳምነዋል። እኔ ኦሮሞዎች ቆም ብለው የዛሬን ሁኔታና የ50 ዓመት በፊት የነበረውን ሁኔታ አመዛዝነው ለኦሮሞ የተገኙ ድሎች፣ መብቶች ምን ምንድን ናቸው? የሚቀረን ምንድን ነው? ይሄን የሚቀረንስ በምን መልክ ነው ልናገኝ የምንችለው ብለው ቢወያዩ በጣም አስፈላጊ ነው ብዬ አምናለሁ። እኔ በግሌ ትጥቅ ትግል ዲሞክራሲ አያሰፍንም። በየትኛውም ሀገር በትጥቅ ትግል የተገኘ ድል ዲሞክራሲን አላቋቋመም እና በዚህ ላይ ያለው ከኦሮሞ ነጻነት ግንባር ጋር ዛሬ አይደለም ቆይቷል። በዚህ ልዩነቴን አስቀምጬ ከነሱም የተለየሁት አሁን ሰላማዊ ትግሉ ከትጥቅ ትግሉ ያነሰ ቀላል ነው ብዬ አልወስድም። የበለጠ አስቸጋሪ ነው። የበለጠ ዋጋ ሊያስከፍል ይችላል። ነገር ግን ወደ መብት መቃረብ፣ ወደ ዲሞክራሲ ግንባታ የሚወስደው መንገድ ምንም ዋጋ ከፍለህ በሰላማዊ መንገድ መታገሉ ነው የሚሻለው። የመንግስትን ለውጥ እኮ በ2018 በፈረንጅ ያመጣው እኮ ትጥቅ ትግል አልነበረም። በሰላም ህይወታቸውን ሰውተው ቄሮና ቀሬ ነው ለውጡን ያመጡት። ያ የሚያስተምረን ነገር አለ። ይሄ ህዝብ፣ የኦሮሞ ህዝብ በሰላማዊ መንገድ መታገልን ያቅበታል። እንዳውም የበለጠ ተጠናክሮ ነው ታግሎ የመንግስት ለውጥ ያመጣው እና ያኔ ያልነበረ ትጥቅ ትግል አሁን መከሰቱ ትክክል ነው ብዬ አላምንም። እንዳውም የሚያሳየው ምን ያህል ዲሞክራሲን እንደምንፈራ ነው ለእኔ የሚያሳየኝ። እንግዲህ እኔ የኦሮሞ የራስ እድል በራስ የመወሰን መብት በኢትዮጵያ ውስጥ ቢፈታ ይሻላል የሚል እምነት አለኝ። ይህን ደግሞ በብዙ ጥናት ያደረግኩት ነው እንጂ እንደው በግብታዊነት ተነስቼ የወሰንኩት አይደለም። ግን አንድ ልዩነት አለ። ለነጻነት የምታደርገው ትግል፣ ሉዓላዊ አገርን ለመገንባት የምታደርገው ትግል ፍጻሜ ያለው፣ ፍጻሜው ሰንደቅ ዓላማ ሲሰቀል ነው። የ liberation ግን የ liberation struggle መፈጸሚያ የለውም። የፖለቲካውን ጭቆና ካስወገድክ በኋላ ደግሞ የድህነትን ለማስወገድ መታገል ይኖርብሃል። ስለዚህ ቀላሉን መንገድ ነው የወሰዱት የሚል እምነት አለኝ። ምንም እንኳን የበለጠ
ጥፋትና ጉዳት
የሰው ሕይወት ቢያስከፍላቸውም ቀላሉ ነው ብዬ ነው የምወስደው።
ምናልባት እርስዎ መጀመሪያ ላይ ያነሱት አሁን ኦሮሚያ ውስጥ ያለው ሁኔታ እኛ ከምናውቀው በጣም የተለየ ነው። እርስዎ እንግዲህ በኦሮሞ ነጻነት ግንባር ውስጥ ብዙ ዓመት ቆዩ፣ የታገሉ ነበር። በኋላ ላይ በራስዎት አቋም ሁኔታው ስላላማሮት ነው የወጡት። ከዛ ከፖለቲካ ዓለምም ራስዎትን አገለሉ። አሁን ያለውም የዚህ አሸባሪ ቡድን የትግል ሂደትና በእናንተ ጊዜ የነበረውን የትግል ሂደት እንዴት ያዩታል እርስዎ?
በእኛ ጊዜ ትግላችን ርዕዮተ ዓለማዊ ነበር። የታወቀ ርዕዮተ ዓለም ነበር የምንከተለው። የግራ ዘመሙን ርዕዮተ ዓለም ነበር የምንከተለው። አሁን በምን ርዕዮተ ዓለም እንደሚመሩም አላቅም። በጣም ችግሩን ግለሰባዊ የሚያደርገውም የርዕዮተ ዓለሙ ሁኔታ መዳከሙ ነው እና በሰዎች ንዴት፣ በሰዎች ፍላጎት፣ የሰዎች የስልጣን ጥም ለማሟላት እየተካሄደ ያለ ትግል ነው ብዬ ገምታለሁ። በተጨማሪ የአሁን ኦሮሞ መጀመሪያውኑ የራስን እድል በራስ የመወሰን ጥያቄ ማስነሳት አልነበረበትም። ለምን ከኢትዮጵያ ብሔሮች ትልቁ እሱ ነው። ግን እንደ አናሳ ብሔር ስለተቆጠረ እሱም ራሱ እንደ አናሳ ብሔር ወስዶ የራስን እድል በራስ የመወሰን ጥያቄ አነሳ። በዚያን ጊዜ እኛ ይህን ጥያቄ ስናነሳ ትክክል ነበር። ለምን ኦሮሞ በኢትዮጵያ መሀል ሰፍሮ እያለ በፖለቲካው ግን ወደ ጎን ነበር የተገፋው። አሁን የኦሮሞ ተሳትፎ ትክክለኛውን ሁኔታ ሊይዝ ነው። በዚህ አሁን ትዕግስትን ይፈልጋል። ታግሰን ኦሮሞ በኢትዮጵያ ተገቢውን ሚና እንዲኖረው ማድረግ ላይ ማተኮር አለብን እንጂ ልክ ከ50 60 ዓመት በፊት እንደነበረ ማሰቡ ትክክል አይደለም። ይሄ ጉዳይ ይሄ ነው የችግሩ መንስኤ የሚል እምነት አለኝ።
ምንድን ነው ለዚህ አበቃ? ራሱ አሁን ኦሮሚያ የተለያዩ ዞኖች ላይ ተማሪዎች እንዳይማሩ የማድረግ፣ ትምህርት ቤቶችን ማቃጠል፣ ኢሰብአዊ ድርጊቶችን መፈጸም፣ በጣም የሚዘገንኑ ተግባራት ሲፈጸሙ ይታያሉ በዚህ በአሸባሪው ሸኔ ቡድንና እንዴት ነው እዚህ ደረጃስ ሊደርስ የቻለው የሚለውን ከፖለቲካ እይታው አንጻር።
የፖለቲካ ትግል ቢሆንማ በህዝብ ላይ ወንጀል አትፈጽምም። ከፖለቲካ ያፈነገጠ ሁኔታ ስለሆነ ነው። የፖለቲካ ዓላማው በግልጽ ስላልተቀመጠ ነው። እኛ ያኔ የኦሮሞ ነጻነት ግንባርን ስናቋቁም እንደነገርኩ በግልጽ ግልጽ በሆነ የግራ ርዕዮተ ዓለምን ነው የወሰንነው። በተጨማሪ የትጥቅ ትግሉ የሚካሄደው people's war በሚለው ነው። የህዝባዊ ጦርነት ማለት ነው። People's war ደግሞ ከህዝብ ጋር ጥሩ ግንኙነት እንዲኖርህ የምትችለውን ያህል ታደርጋለህ። አሁን ያ ሁሉ የርዕዮተ ዓለም አስተሳሰብ እየመነመነ እየተረሳም ስለመጣ ህዝባዊ የሆነ ኃይል ወደ ጸረ ህዝብነት፣ ጸረ ህዝብ እርምጃዎችን መውሰዱ ይሰማል። እኔ ያረጋገጥኩት ነገር አይደለም፣ ወሬው ግን በሰፊው ይናፈሳል። እና ይሄ መሰረቱ አስተሳሰባዊ ሁኔታውን አሁን ካለው ተጨባጭ ሁኔታ ጋር አለማገናዘብ ነው። ስላላገናዘብነ ከጊዜው ያለፈበትን አጀንዳና ጊዜው ያለፈበትን የትግል ስልት ስራ ላይ ስታውል ይሄ የማይቀር ነው ብዬ አምናለሁ።
እስኪ እንግዲህ ጊዜው ያለፈበትን የትግል ስልትም መጠቀማቸው በጣም አሰቃቂና አሳዛኝ ተግባራትንም ደግሞ በሕዝብ ላይ መፈጸማቸው በተግባርም የተረጋገጡ ናቸው። እስኪ አጠር ያለች መልእክት ተከታትለን እንመለሳለን። በ0115512080 ደውላችሁ ሀሳቦቻችሁ ልታደርሱን ትችላላችሁ። ወይም ጥያቄም ካላችሁ ክቡራትና ክቡራን ተመልካቾቻችን አጠር ያለ መልእክት ሰምተን እንመለሳለን። በያላችሁበት መልካም ቆይታ።
ሰራዊቱን ለመደገፍ የሚጠበቅብንን ሁሉ ለማድረግ ቆርጠናል። ለዚህ ደግሞ እኔ ብቻ ሳልሆን ሁላችንም ዝግጁ ነን።
Gocha kalecha gochaa turan san deemanii dhufanii waan gochuudhaaf tattaafachaa jiraniif.
ትላንት ህዝቡን ሲያሰቃይ የነበረውን አሸባሪውን ህወሓትና የእሱን ተላላኪ ሸኔን ለመታገል ሁላችንም በአንድነት መቆም አለብን። አሸባሪዎቹ ህወሓትና ሸኔ ዛሬም ይህንን ተግባራቸውን እንዲያስቀጥሉ መፍቀድ የለብንም።
ከትላንት ባለፈው ዓመት ጀምሮ እንዲሁም ጦርነት የከፈተብንን ባለፉት 27 ዓመት የከፋፋይነት ምዕራፍ የዘረጋውን፣ የመጠፋፋት መንገድ የከፈተውን፣ የጥላቻ መንገድ የከፈተውን፣ ይቅርታ የማያቅ ደም አፍሳሽ፣ ዘራፊ፣ ሌባ፣ ሽፍታ፣ ባንዳ፣ ይሄ ሁሉ በኢትዮጵያ ላይ ተፈጻሚነት ለማድረግ የሚንቀሳቀስ ኃይል መቼም ቢሆን ኢትዮጵያኖች እያሉ አይሳካላቸውም።
Ganda keessan abbaan isinumaa eeggadhaa. Naannoo teessan abbaan isinumaa jabeeffadhaa. Biyya jechuun taphaa miti.
የቀበሌያችሁ ባለቤት እናንተ ናችሁ። የአካባቢያችሁ ባለቤት እናንተ ናችሁ። ጠብቁ። በሀገር ቀልድ የለም። የመንግስት መኖር በቀላሉ መታየት የለበትም። የሰላም እጦት ምን እንደሚያስከትል እንደ ሶሪያ ካሉ ሀገራት መማር ይቻላል። ስለዚህ እኛም እንደነዚህ ሀገራት እንዳንሆን ታግለን ሰላማችንን ማስከበር አለብን።
ይህንን ሁሉ እኩይና ለሕሊና የሚከብድ ድርጊቶችን እታገልለታለሁ ለሚለው የኦሮሞ ሕዝብ ላይ መፈጸሙ በተደጋጋሚ ይነገራል።
Nama kalee qabsaa'u, hayyoota, beektota namni fixu.
ትናንት የሚታገለውን ሰው ታላላቆችንና አዋቂዎችን በመግደል ትልቅ የሚባል ነገር አናውቅም። የተለያዩ የሚታገሉ አካላትም ሰው ገድለው ዘርፈው ነጻነት እናመጣለን ማለታቸው ተሰምቶም አይታወቅም።
Sumuda dandammiin qan madaa ibiddaan gubaa akka dandammiin qan.
የማይድን ጠባሳ በሳት እያቃጠሉ ጉዳት አድርሰዋል። ልጅና አባትን እንዳይግባባ አድርገዋል። ባልሆነ መንገድ ልጆቻችንን አባብለው እናንተ ወጣቶች ናችሁ፣ እነዚህ ያረጁ ሰዎች ጆሮአቸውን በኃይለሥላሴና በመንግስቱ ኃይለማርያም የደነቆረ ወያኔ ገዛቸው ይላሉ። እኛ ስለ ወያኔ ምንም ውስጣችን የለም። በወያኔ ጊዜ እንደዛ ስንታገል እነሱ አልነበሩም። የተማረው፣ ያልተማረው፣ ሕፃን፣ አዋቂው ያን ታላቅ ሰልፍ አድርጎ ወያኔን ሲታገል እነርሱ አልነበሩም።
ኦሮሞ
ክቡራትና ክቡራን ተመልካቾቻችን መልእክቶችን ሰምተን ተመልሰናል። በያላችሁበት ሆናችሁ ፕሮግራሙ እንደምትከታተሉ እናምናለን። ወደ ውይይታችን እንመለሳለን። እንዲህ መልእክቱን በጋራ ነው የሰማነው። እርስዎ እንግዲህ በትግል ዓለም ብዙ ጊዜ ነው ያሳለፉት። ይሄንን ሲሰሙ ምንድን ነው የሚሰማዎት? በተለይ በእናቶች ላይ፣ በህፃናት ላይ፣ በአረጋውያን ላይ የሚፈጸም የዚህ አሸባሪ ቡድን አንዱ መገለጫ ሆኗልና ምን ይላሉ እርስዎ?
ማለት ምን ማለት ይቻላል? ይሄ በጣም የሚዘገንን የሚያሳዝን ነው ከማለት ሌላ ማለት የሚቻል ነገር የለም።
በዚህ ውስጥ የኦሮሞን ጥቅም ማስጠበቅስ ይቻላል ወይ? በርካታ ወጣቶችንም ዛሬ አይምሯቸውን እየበረዙ በአካባቢ ውስጥ ያሉትንም ብሔሮችንም በጎሪጥ እያዩ የማይታሰቡ ተግባራትንም ሲፈጽሙባቸው የሰማነው ነው። ምን ይላሉ?
ቅድም እንዳልኩት ነው። ይሄ አመራሩ ወይ ደካማ ነው ወይም centralized የሆነ command የለም ማለት ነው። ወይ centralized ሆኖ command ኡ ራሱ ህዝባዊ የሆነ አጀንዳ የሚያራምድ ሳይሆን ሌላ አጀንዳ ያለው ይመስላል። ከዚህ በተጨማሪ አንድ complicating factor የሆነው የስራ ማጣት ነው። ከዩኒቨርሲቲ ይመረቃል፣ ወደ እርሻ አይመለስም፣ ንግድ አይችልም፣ ስራ አጥቶ ቁጭ ይላል። ጠመንጃ ካገኘ በዛ ጠመንጃ ንጉሥ ይሆናል በአካባቢው። እና ይሄም ሁኔታ ችግሩን አወሳስቦታል የሚል እምነት አለኝ። ስለዚህ ሰፋ ያለ የፖለቲካ፣ የኢኮኖሚ፣ የትምህርት መሻሻል ካልተደረገ ይሄ ዞሮ ዞሮ የባሰ ክፋት ውስጥ እንዳስገባን እሰጋለሁ።
መቆጣጠርስ አይቻልም? አሁን የጸጥታ አካላት ከላይ ከክልሉ የመጨረሻው ስልጣን አካል ጀምሮ እስከ ቀበሌ ድረስ አሉ። እነዚህ ከህዝቡም ከመስተዳድር አካላትም ከጸጥታ አካላት በላይ ናቸው ወይ? ምንድነው መቆጣጠር ያልተቻለው? ምን ይገምታሉ እርስዎ?
እኔ ስለዚህ መልስ መስጠት ያለበት መንግስት ነው። እስካሁን ለምንድን ነው በጸጥታ አካላት ቁጥጥር ስር ማዋል ያቃተን ብለው መመለስ ያለባቸው እነሱ ናቸው። እንትኑ ካለ ግን ይቻላል የሚል እምነት አለኝ። ፍላጎቱና ውሳኔው ካለ ይቻላል የሚል እምነት አለኝ።
ቁርጠኝነቱ።
እኔ
ሌላው የማነሳው እግረ መንገዳችን አሁን ያለንበት ነባራዊ ሁኔታ የኦሮሚያን ክልል እንደመነሻ ወሰን፣ እርሶ ታጋይም ስለነበሩ በሚል ነው እንጂ የኢትዮጵያ ፈተናዎች እንግዲህ ውስጣዊ ውጫዊ ፈተናዎች ከውጭም ማየት እንችላለን። ውስጣዊውንም ስናየው ነበረ፣ የድርቁንም የህግ ማስከበሩንም እነሱንም ስናየው ነበርና ፈተናዎች ሌሎች ፈተናዎችም ከዚህ ከጸጥታው የምንበለው፣ ከኢኮኖሚ የምንበለው፣ ከዲፕሎማሲ ጫና የምንበለው ከዛ አንጻርም እስኪ እንየው ፈተናዎቹን።
አንዱ ትልቁ ፈተና የውጭ ጫና ነው። በተለይ ከምዕራቡ አገር ጋር የተፈጠረው አለመግባባት ብዙ ችግር ሊያስከትል ይችላል። የኢኮኖሚ ችግር ሊያስከትል ይችላል። በተለይ ከአሜሪካን ጋር ተጣልተህ ትንንሹም ይነሳብሃል። እንደ አሜሪካ እንኳን ገናና ሀገር ነው። ትንንሹም ይደፍርሃል እና ይሄ እንግዲህ አዲስ ነገር አይደለም። ኢትዮጵያ በውጭ ጫና ስር ለብዙ ጊዜ ወድቃለች። ብዙ መልሶ ተመላልሶ የደረሰ ሁኔታ ነው። ያን የውጭን ጫና ደግሞ የሚያበረታታው ውስጣችን የሚፈጠረው ችግር ነው። አገር ውስጥ አለመግባባት ሲኖር፣ ጦርነት ሲኖር ያን ይጠቀሙበታል። ኢትዮጵያ ተዳክማለችና አሁን ቁጥጥር ስር ላይ እናውላለን በማለት ይደፍራሉ። ስለዚህ ከዚህ ለመውጣት አንደኛው የውስጣችንን ችግር መፍታት አለብን። ያ እንዴት እንደሚፈታ እንግዲህ ሰፋ ያለ ሌላ ጊዜ የምንወያይ ይሆናል።
ሌላው እዚሁ ላይ ማየት ያለብን የውስጥ ችግሮች ወደሚለው ከመምጣታችን በፊት የውጭ ጫናዎችንም ከዚህ በፊት የተጋረጡ ፈተናዎች በርካታ ነበሩ። እነዛን ፈተናዎች እንዴት ነው የታለፉት የሚለው ምናልባት ከታሪክም ማጣቀሻ መውሰድ እንችላለን። የተቃጡብን ጦርነቶችም ነበሩ። የሶማሊያ፣ የአድዋ ብዙ ማንሳት እንችላለንና እንዴት ነው የታለፉት የሚለው ለዛሬው ተሞክሮ መሆን የሚችሉ ካሉ።
ማለት ኢትዮጵያ በአብዛኛው ያስተናገደችው የውስጥ ጦርነት ነው። የውጭ ጦርነት አልነበረም ማለት አይደለም። ከጣሊያን መልሶ መላልሶ ሞክረዋል። ከሲያድ በሬ ሶማሊያ ሁለት ጊዜ፣ ቢያንስ ሁለት ጊዜ ውጊያ አድርጓል በኢትዮጵያ ላይ። ያን ያሸነፍነው አንድነታችንን በማጠንከር ነው። በተለይ የ1977 78 የሲያድ በሬ ወረራ የተቀለበሰው እኮ 300,000 አርሶ አደር ሚሊሻ ልኮ፣ ሚሊሻው በአጭር ጊዜ ውስጥ ሰልጥኖ ያ ሲሰማራ ነው ያ ዘመቻ በስኬታማነት የተቋጨው። እና አሁንም ዞሮ ዞሮ የኢትዮጵያ ሕዝቦች አንድነታቸውን ማጠንከር፣ አዲስ አይነት አንድነት ነው እያወራሁት ያለሁት። የድሮው በኃይል ብቻ ሰብስቦ ያኖረን አንድነት ሳይሆን የመደጋገፍ አይነት አንድነት ነው። ለምሳሌ የአማራ ክልል አፋር ሲወረር በወያኔ፣ ጋምቤላ ሳይቀር፣ ቤኒሻንጉል ጉሙዝ ሳይቀር፣ ሌሎችም ክፍሎች ሰው ልከው ነው የዛን ወረራ በመቀልበስ ላይ የተሳተፉት። ማለት አማራ መነካቱ፣ አፋር መነካቱ እኛም ሁላችን እንደተነካን እንቆጥረዋለን ብለው መነሳታቸው አዲስ አይነት የኢትዮጵያ አንድነት እያሳየ ነው፣ እያረጋገጠ ነው። ይሄን አይነት አንድነት ባህላዊ ብናደርገው የኢትዮጵያ አንድነት በጣም ጠንካራ በሆነ መሰረት ላይ ይመሰረታል ማለት ነው። ከዚህ በፊት ከነበረው የተሻለ ይሆናል በማለት ማለትን እወዳለሁ። በተጨማሪ አንድ ለማስታወስ የምፈልገው የፈረንሳይ አብዮተኞች liberty፣ equality፣ fraternity ነው ያሉት። Liberty በአማርኛ ምን ይባላል?
ነጻነት፣ እኩልነት፣ ወንድማማችነት ብሎ ተነሱ። ያን ያው
ነጻነት እንኳን አይደለም፣ ሌላ ቃል አለ። Liberty ሳይኖር equality አይኖርም። Equality ከሌለ ደግሞ fraternity ሊኖር አይችልም። ወንድማማችነትን ለመፍጠር አንደኛ ራሳችን ሁላችንም እኩል ነጻነት ሊሰማን ያስፈልጋል። እኩል ነጻ ከሆን፣ እኩል መብታችን ከተጠበቀ ወደ ወንድማማችነት ልንሻገር እንችላለን። ይሄ አይነት የኢትዮጵያ አንድነት ነው ከአሁን ወዲያ መስራት ያለብን እንጂ እንደ ከዚህ በፊቱ አንዱ የተሻለ profile ኖሮት ሌላው ደግሞ እየተጠቃ የሚኖረው አንድነት አስተማማኝ አይሆንም። ስለዚህ ኢትዮጵያ በወሳኝ ሁኔታ ውስጥ ነች ያለችው የሚል እምነት አለኝ። ይሄ ወሳኝ ሁኔታ የኢትዮጵያ አንድነት በአዲስ መልክ እየተገነባ ነው። ኢትዮጵያዊነትም ራሱ እንደገና መፈተሽ አለበት። ኢትዮጵያዊነት ከዚህ በፊት ከአንድ ብሔር ማንነት ጋር ተመሳሳይ ሆኖ የሌሎቹን ብሔሮች ማንነት ያፋለሰ ነበር። አሁን ኢትዮጵያዊነት ከኦሮሞነትም ጋር፣ ከሶማሌነትም ጋር፣ ከሲዳማነትም ጋር፣ ከወላይታነትም ጋር አብሮ የሚሄድ አይነት ኢትዮጵያዊነትን ስናይ ራሳችንንም እዛ ውስጥ ማየት ካልቻልን ያ እኛን ጫካ ያስገባን ቅሬታ ይቀጥላል ማለት ነው። የሚቀጥለውም ትውልድ ይህንኑን ይዞ ይነሳል ማለት ነው። ስለዚህ አገራዊ አንድነት፣ አገራዊ ማንነት፣ እነዚህ ሁሉ በአዲስ ቢታዩና በአዲስ ቢቀረጹ የኢትዮጵያ future የተሻለ ይሆናል የሚል እምነት አለኝ።
ኢትዮጵያዊነት መፈተሽ አለበት የሚለውን ሲያነሱ እርሶ የመደበላለቅ ነገሮች ይታያሉ። ለምሳሌ ፖለቲካው ቢዝነስ ውስጥ ገብቷል፣ ሽምግልና ውስጥ ገብቷል፣ ወይም ሽምግልናው ፖለቲካ ውስጥ ገብቷል። የምሁሩም በተመሳሳይ ብዙ መደበላለቆች አሉ። ምሁር የምሁርን ስራ፣ ሽማግሌ የሽምግልናውን ስራ፣ ፖለቲከኞች የፖለቲካን ስራ መስራትን በሚመለከት የሚሰሙ ትችቶች አሉና ኢትዮጵያዊነትን መፈተሽስ ያለበት ማን ነው?
ሁላችንም ያገባኛል፣ በኢትዮጵያ ፖለቲካ ያገባኛል የሚል ማንኛውም አካል እነዚህ እስከ ዛሬ ውዝግብ የፈጠሩትን ነጥቦች ላይ ተወያይተው አንድ የሚያግባባን ውሳኔ ላይ መድረስ አለብን። ኢትዮጵያን በአንጎላችን ስንቀርጻት የተለያየች ኢትዮጵያ ነው imagine የምናደርገው። በዚህ ላይ ሳንስማማ ዲሞክራሲን መገንባት አንችልም። ምን አይነት አገር ነች ኢትዮጵያ? የምታስማማን ኢትዮጵያ ምንድን ነች? አንድነቷስ በምን እንዴት ተገኝቶ እንዴት ይከበራል? ማንነቷስ ምንድን ነው? ምን ይመስላል? በሚሉት ነጥቦች ላይ ተወያይተን አንድ የጋራ የሆነ አቋም ማቋቋም አስፈላጊ ይመስለኛል።
አንዳንዶቹ የትላንቱን ብቻ የሚያነሱ ጥቂት elite የምንላቸው ልሂቃን የምንላቸው የትላንቱን ቁስል ብቻ የሚነካኩ ይኖራሉ። አንዳንዶች የራሳቸው ብሔር ላይ ብቻ መንጠልጠል የሚፈልጉ ይኖራሉ። አንዳንዶች ደግሞ አይ በቃ የትላንትናውን ሁሉ ነገር እንተውና እንደ አዲስ እንጀምር የሚሉም አሉ። ይሄማ መሆን የለበትም፣ መነጋገርና ከዚያ በኋላ ወደ መስማማት መምጣት አለብን የሚሉ ደግሞ ይሰማሉና እንዴት ነው እዚህ ውስጥ የትላንትን ብቻ ማየት ለነገው መደላድል ሊፈጥር ይችላል ወይ? ወይም ቁዘማን ብቻ ይዞ resentment የምንለው እነዛን ይዞ መጓዝስ ነገ የት ያደርሳል የሚለውን ሀሳብ እስኪ ያሰላስሉልኝ። ስልክ ተቀብዬ እመለሳለሁ። በ0115512080 ደውላችሁ ሀሳብ ወይም አስተያየት እንዲሁም ጥያቄም ካላችሁ ልታደርሱን ትችላላችሁ። Hello
Hello ይዛቸው፣ እንዴት ነህ?
ያለን ማን እንበል እንተዋወቅ?
እሺ፣ መምህር ተመስገን ስሜን እባላለሁ። ከደብረ ማርቆስ ነው የምደውለው።
መምህር ተመስገን።
አዎ።
እሺ።
እንግዲህ ለአቶ ሌንጮ ለታ አንድ ሁለት ጥያቄ ማቅረብ እፈልጋለሁ። ከዛ በፊት አንዳንድ ሀሳቦችን የሚሰሙኝን ለመናገር ፈልጌ ነው።
እሺ፣ ሀሳቦትን አጠር አድርጎ ይቀጥሉ።
እሺ፣ እንግዲህ አቶ ሌንጮ እዚህ ፕሮግራም ላይ በመቅረባቸው ደስ ብሎኛል። Logical ናቸው፣ ምክንያታዊ ናቸው። ላመኑበት ነገር ወደኋላ የማይሉ ስለሆነ በመጀመሪያ ለእርስዎ ያለኝን አክብሮት መግለጽ እወዳለሁ አቶ ሌንጮ።
እሺ።
እንግዲህ የዋናው ርዕሱ የኢትዮጵያ ፈተናዎችና የሕዝቦቿ ጽናት የሚል ነው የውይይታችን ርዕስና እኔ በእኔ እይታ፣ በእኔ አስተሳሰብ አሁን የተጋረጡብን ችግሮች ሰፋ ያሉ ቢሆኑም አንድ አራት መሰረታዊ ችግሮች ያሉ ይመስለኛል።
እሺ፣ ምን ምን ናቸው በእርስዎ እይታ?
ቅድም እንግዲህ እናንተ ስትነካኩት እንደነበረው አንደኛው እንግዲህ የሸኔ ቡድን ነው። የአሸባሪ የሸኔ ቡድን እንግዲህ በኢትዮጵያ ታሪክ ውስጥ ተፈጽሞ የማያውቅ ክፉ ክፉ ነገሮችን እየፈጸመ ያለ ቡድን ነው። የኦሮሞን ሕዝብ የማይወክል፣ የኦሮሞን ማንነት የማይወክል ድርጊት እየፈጸመ ነው ያለው እና አንደኛው ለኢትዮጵያ ስጋት ነው ብዬ የማስበው ወይም የኢትዮጵያ ፈተና ነው ብዬ የማስበው ይሄ የሸኔ ቡድን የሚባለው ነው። ሁለተኛው ተፈጥሮ ራሱ ቅድም ሲባል እንደነበረው ተፈጥሮም አንደኛው ችግር ነው። ተፈጥሮን መቋቋም ይቻላል። እንግዲህ ጠንክሮ በመስራት አንደኛው ቦታ ጉዳት ሲደርስ ሌላኛው ቦታ compensate በማድረግ መሸፈን ይቻላል። የተፈጥሮ ችግር that much ኢትዮጵያ ውስጥ problem ይሆናል ብዬ አላስብም። ግን አሁን ባለንበት condition ወይም አሁን ባለንበት ሁኔታ ውስጥ የተፈጥሮ ችግር ራሱ ሌላኛው ነው። እንግዲህ እንደምታውቀው ግዛቸው፣ የአሸባሪው የህወሓት ቡድንም ወይም ይሄ ጨፍጫፊ ቡድን ወይም ገዳይ ቡድን or ሰይጣን ቡድን ነው የምንለው እኛ ከፍተኛ ውጥረት ፈጥሮብናል። ከፍተኛ የስነ ልቦና በለው የኢኮኖሚ በለው ከፍተኛ የሆነ ጫና የኢትዮጵያ ሕዝብ ላይ አድርሷል እና የኢትዮጵያ ፈተና ሆኗል። በቃ አሁን ትልቁ የኢትዮጵያ ፈተና ወይም ደግሞ big problem የምንለው አሁን በአሁኑ ሰዓት ይሄ ሰይጣናዊ ቡድን ነው። ሌላውና አራተኛው ምን መሰለህ፣ ጨለምተኛ ፖለቲከኞች አሉ። ጨለምተኛ ፖለቲከኞች ወይም ደግሞ ይሄ ምንድነው pessimist የምንላቸው የሉ፣ ምንም ጥሩ ነገር የማይታያቸው፣ የዛሬ 60 ዓመት 70 ዓመት የነበረን ታሪክ በ new generation ላይ መጫን የሚፈልጉ፣ ያለፈን ታሪክ እያነሱ ማድማት የሚፈልጉ፣ በጣም አገሪቱ ሰላም እንዳትሆን የሚያደርጉ ፖለቲከኞች አሉ። የሆነን ብሔር ወክለው ወይም ደግሞ የሆነን ምናምን ወክለናል ይላሉ። ብሔሩ አልወክላቸውም።
ግማሹ የኦሮሞ ወኪል ነኝ ይላል፣ ግማሹ የአማራ ወኪል ነኝ ይላል፣ ግማሹ የትግሬ ወኪል ነኝ ይላል። ህዝቡ ሳይወክላቸው ህዝብን ከህዝብ ለማናከስ የተነሱ ፖለቲከኞች አሉ። እነዚህን መታገል ያስፈልጋል። እንግዲህ ለአቶ ሌንጮ ጥያቄዎችን ያዝልኝ። ለአቶ ሌንጮ አንድ ሶስት ጥያቄዎች ላንሳ።
አጠር ቢያደርጉት እንግዲህ ሀሳቦትን በአክብሮት እስካሁን ሰምቻለሁኝ፣ ሌሎችም እድሉን እንዲያገኙት።
እሺ፣ አሳጥረዋለሁ። እሺ፣ እንግዲህ እሳቸው በኦሮሞ ህዝብ ተቀባይነት ያላቸው ሰው ናቸው እና ይሄ በተለይ የሸኔ ቡድን የሚባለው ወደ ትክክለኛው መንገድ እንዲመጣ የእርሶ ሚና ምንድን ነው? ምን መስራት አለበት? አንደኛው ይሄ ነው። ሁለተኛው እርስዎ አሁን የራስን እድል በራስ የመወሰን ወይም ደግሞ self determination up to secession የሚባለውን ሀሳብ ይደግፋሉ ወይ ወይም ያቀነቅናሉ ማነው ይደግፋሉ ወይ ወይስ ይቀበላሉ ወይ? ሁለተኛው ጥያቄ
የትኛውን ምን ነበር ያሉት? እስኪ በደንብ አልተሰማኝም።
የራስን እድል በራስ የመወሰን መብት የሚባለውን እንግዲህ ኦነግ ሲመሰረት አንደኛው ሀሳቡ የነበረው ይሄ እንደሆነ ይታወቃል እና ይህንን አሁንስ እርስዎ ይቀበሉታል ወይ ነው። እንግዲህ ሌላኛው ሶስተኛው ደግሞ ኢትዮጵያ እንግዲህ ምጥ ውስጥ ነው ያለችው። የሆነ ነገር ልትወልድ ነው። ይህንን ምጡ አጭር እንዲሆን ከእርሶና እንደ እርሶ አይነት ፖለቲከኛ ምን ይጠበቃል የሚሉ ጥያቄዎችን ማንሳት ፈልጌ ነው።
በጣም እናመሰግናለን። ሰፊ ሰዓት ወሰድን። ከአክብሮት ጋር እንሰነባበት። በድጋሚ በጣም አመሰግናለሁ። እንግዲህ የጠየቁት አንደኛውን እርስዎ በእርግጥ ቅድም ተናግረዋል። የኦሮሞ መብት በኢትዮጵያ አንድነት ውስጥ ነው መመለስ ያለበትም የሚል አቋምም አላማም ይዤ ነው ከትላንትናው መንገድ ዛሬ ወደ ዛሬ የመጣሁት የሚል እርስዎም ስላነሱት አሁን ጠይቀው የነበረው ጠያቂያችን እሱን ነበር። ሁለት ጥያቄዎችን የጠየቁት አሁን ኢትዮጵያ የተጋረጡባት ፈተናዎች ኢትዮጵያ ምጥ ውስጥ ናት እንኳ ብንል የችግሯ ጊዜ እንዲያጥር የምጧ ጊዜ እንዲያጥር ምንድን ነው ማበርከት አለብኝ የሚሉት እንደ አንድ ኢትዮጵያዊ ነው የሚሉት። አንደኛው ጥያቄ እሱ ነው። ሁለተኛ ይሄ አሸባሪው ሸኔን ለማጥፋት ምንድን ነው መሰራት ያለበት የሚል ነው። ምናልባት በጋራ ነው የሰማነው፣ እሱም በኋላ እንመጣበታለን። ቅድም ያነሳሁት ጥያቄ አለ። ቁዘማ፣ አንዳንዶቹ የትላንትናውን ብቻ ቁስል የሚነካኩ ሰው እንዳይቀራረብ የሚያደርጉ ይኖራሉ። አይ አንዳንዶቹ ደግሞ በደፈናው እንተው የሚሉም ይኖራሉና እንደዚህ አይነት ነገሮች ወዴት ያመሯታል ኢትዮጵያን?
ትላንት ዛሬን ወለደ። ትላንት የተደረጉት ነገሮች ናቸው የዛሬን ሁኔታ ያመነጩት። ስለዚህ ያለፈውን ሁኔታ ሙሉ በሙሉ መዘንጋት አይቻልም። ደግሞ በዛው ላይ ተወጥሮ መቆየት አያስፈልግም። በተቻለ መጠን ያለፉትን ሁኔታዎች እያስታወስክ፣ ታሪክን የምታስታውሰው እኮ ታሪክ እንዳይደገም ነው። ሁኔታዎቹን ለማሻሻል ከፈለግ ያለፈ ጊዜ ምን ተሰራ፣ ምን ተበላሸ ብለህ ማየትና መረዳት የግድ ነው። እኔ ይሄ በኢትዮጵያ ታሪክ አካባቢ ብዙ ውዝግቦች አሉ። አንደኛ እኛ በኢትዮጵያ ታሪክ ውስጥ አንጠቀስም ነበር። ኦሮሞ ይሄን የሚያክል ሕዝብ በኢትዮጵያ ታሪክ ውስጥ ስትፈልገው እኛ ወጣት በነበርን ጊዜ አታገኘውም። ቢጠቀስም በ negative ሁኔታ ነው የሚጠቀሰው። ያ ነው ወደ ትግል እንድንገባ የገፋፋን። ዛሬ ቅድም እንዳልኩት ኢትዮጵያዊነት ኦሮሞነትንም ሲዳማነትንም ሶማሌነትንም እንዲያንጸባርቅ አድርጎ ቢዋቀር ሰው በዚሁ አገር ሁኔታ በዚሁ አገር ውስጥ እድሉን የመወሰን ሀሳቡ የተሻሻለ ይሆናል። ግን ኢትዮጵያ ውስጥ ኖረህ ኢትዮጵያ ውስጥ እንደሌለህ ስትደረግ ይሄ ከፍተኛ ቅሬታ ያመጣል። ይሄ መሻሻል አለበት ብዬ አምናለሁ። እንግዲህ አሁን ባለንበት ሁኔታ የኢትዮጵያ አንድነት መሰረቱ በአዲስ እየተጣለ ነው።
የኢትዮጵያዊነትም እየተቀረጸ ነው። ኦሮሞም ሆኜ ኢትዮጵያዊ ለመሆን እፈልጋለሁ። እኔ ወጣት በነበርኩ ጊዜ ኦሮሞነትህን ደጅ ትተህ ወደ ኢትዮጵያዊነት ካምፕ ትገባ ነበር። ያንን ነው እምቢ ያልነው። እስከ ዛሬ ያን ጠርጥረው በትጥቅ ትግል ዲሞክራሲያዊ ሪፐብሊክ ኦሮሚያን ለማቋቋም የሚፈልጉም በዛ አስተሳሰብ አሁንም የአሳብ አለ ብለው ስለሚጠረጥሩ ሊሆን ይችላል። እና እኛ ኦሮሞነታችንን አናወልቅም ብለን አስተማማኝ የሆነ ሁኔታ ከፈጠርን የነሱም ዓላማ እስካሁን የነበረውን የታማኒነት ያጣል ማለት ነው። በዚህ እኛም የየራሳችንን ሚና መጫወት ይኖርብናል።
ከዚሁ ጋር አያይዘን የምናነሳው አንዳንዶቹ ጨለምተኛ ፖለቲከኞችም ህዝብን የሚያደናግሩ ይኖራሉ ነበር ያሉት ጠያቂው አሁን የደወሉት። ጨለምተኛ ብቻም ሳይሆኑ ቀለብተኛ ፖለቲከኞችም አይጠፉም። አንዳንዶቹ በህዝብ ስም የምርጫ ሰሞን ብቻ ብቅ ብለው የሚጠፉም ይኖራሉ። ህዝብን ወደ መልካም መንገድ የሚያመጡ አቀራራቢ ድልድዮችን መስራትም በተለይ በኢትዮጵያ አውዳዊ አሁናዊ ሁኔታ ውስጥ መሰራት ያለባቸው ስራዎች ከሚሰሩ ይልቅ የራሳቸውን ጥቅም የሚያስቀድሙ አይጠፉም እና እነዚህን ነገሮች ከመታገልም አንጻር ህዝቡም ቆም ብሎ እንዲያስብ ከማድረግ አንጻርስ?
አሁን በእኔ እይታ ለኢትዮጵያ future ተስፋ የሚያሰጥ ሁኔታ ይሄ ሀገራዊ ምክክር የሚባለው ነው። ሀገራዊ ምክክር ሁሉም ያገባኛል የሚለው መሳተፍ አለበት። እዚህ ውስጥ እንግዲህ ሆዳሙም ይሳተፋል፣ ለሀገር እያሰበም የሚሳተፍ ይኖራል። በህግ አድርባዮችን ከስራ ውጪ ለማድረግ አንችልም። የባህላዊ ጫና እያደረግን ነው እንጂ ባህል ደግሞ በአንድ ቀን አይገነባም፣ በኃይል አይገነባም፣ በውይይት ነው የሚገነባው። ስለዚህ ይሄ አሁን የተያያዝነው የሽግግር ሁኔታ ወደ እውነት ወደ ዲሞክራሲያዊ ስርዓት የሚሻገር ከሆነ ብዙ ነገሮች ላይ መወያየት ይኖርበታል ይሄ አገር እንዳለ። ይሄ ደግሞ በህዝብ ውሳኔ የሚወሰን ጉዳይ አይደለም። በአብላጫ ድምፅ የሚፈታ አይደለም። በአንድ ነገር ላይ መስማማት አለብን። ወሳኙ ህዝቡ ነው። የኢትዮጵያ ህዝቦች ናቸው ወሳኞች። ስለ ኢትዮጵያ ፖለቲካና ኢኮኖሚ ሁሉንም ነገር የሚወስኑት ህዝቦቹ ናቸው። የምንችለውን ያህል በጠረጴዛ ዙሪያ እየተቀራረብን ሄደን በምንም አይነት ስምምነት የጠፋበት ጉዳይ ለህዝብ ውሳኔ እንዲቀርብ፣ ስለዚህ ይሄም በትክክል ከያዝነው በኢትዮጵያ ዲሞክራሲያዊ ስርዓት ይቋቋማል። ዲሞክራሲ ከተቋቋመ ደግሞ violent conflict ታሪክ ይሆናል ማለት ነው። በዚህ ላይ መስራት አስፈላጊ ነው ብዬ አምናለሁ።
እዚህ ላይ ዝግጁነቱ ምን ያክል ታዝበዋል እርስዎ? በመንግስት በኩል ያለው ዝግጅት ወይም ዝግጁ መሆን committed መሆን የምንለው በልሂቃን በኩልም በተመሳሳይ፣ በሀገር ሽማግሌዎችም በተመሳሳይ፣ በህዝቡም ዘንድ የዝግጅቱ ሁኔታ ዝግጁ የመሆንና ፍላጎት ቁርጠኝነት የመኖሩ ሁኔታ እስኪ ከመንግስት እንጀምር እስኪ።
መንግስት እንግዲህ የወሰደው እርምጃ አለ። የአገራዊ ውይይት ኮሚሽን እንዲቋቋም አዋጅ አውጥቷል። ይሄ አንድ positive የሆነ development ነው። አሁን እንግዲህ ወሳኙ የተጠቆሙት የኮሚሽን አባላት ላይ መንግስት በህዝብ ከተጠቆሙት ውስጥ 11 ይመርጣል። በዚህ ላይ ተስፋ አደርጋለሁ። ከፍተኛ ጥንቃቄ ያስፈልጋል። ምን አይነት ሰው ነው? Neutral የሆነ ሰው የለም በኢትዮጵያ ውስጥ አሁን። Neutral ሳይሆን ግን የኢትዮጵያን ሁኔታ በደንብ የተረዳ አባል ያስፈልገዋል ይሄ ኮሚሽን። የኢትዮጵያ ሁኔታ ደግሞ ምንድን ነው? እኔ ከፍተኛ ስጋት አለኝ። ወይ ኢትዮጵያ ዲሞክራሲያዊ ትሆናለች፣ የፌዴሬሽን ዲሞክራሲያዊ ይሆናል፣ ወይም ይሄ ሀገር ወደ ባሰ ችግር ውስጥ ይገባል ብዬ ፈራለሁ። ይህንን ጥንቃቄ የሚያደርጉ፣ ይሄ የሚገባቸው ሰዎች ይሄን ሀገራዊ ምክክር ቢመሩት ይሻላል። ይሄን አደገኛ ሁኔታ የሚረዱና ለኢትዮጵያ አማራጭ አንድ ብቻ መሆኑን የሚረዱ፣ ያውም ዲሞክራሲያዊ ስርዓት ማቋቋም። እንግዲህ ይሄ በጣም ከባድ ነው። በዚህ አገር ብዙ ዘመን ታሪክ አላት ይባላል። 3000፣ 3100 ልበለው እኔ፣ ከ100 ዓመት በፊትም 3000 ይባል ስለነበረ 3100 ዓመት የኖረች ሀገር በብዙ ነገር ውስጥ አልፋለች። ነገር ግን አንድ ሁኔታ አልተፈጠረም። እስካሁን ዲሞክራሲ መተግበር አልቻለችም። እድሎች ነበሩ። የንጉሳዊ ስርዓት ሲገረሰስ ቀጥሎ የሚመጣው ዲሞክራሲ ይሆናል የሚሉ ብለን
ተስፋ አረጋችሁ።
ተስፋ አድርገን ነበር። ያኔም አልተቻለም። እንደገና ደርግ ወድቆ የሽግግር መንግስቱ ሲቋቋም አሁንማ በግልጽ ዲሞክራሲ እናቋቋማለን የሚል ውል ላይ ተመስርተን ነው ሽግግር መንግስቱ ውስጥ የተሳተፍነው። አሁንም ከሸፈ። ስለዚህ ሌሎችም ሁለት ሶስት እድሎች ነበሩ። የነዚህን እድሎች እንዴት ነው ያባከናቸው በሚለው ላይ ውይይት ቢደረግ ጥሩ ነው የሚል እምነት አለኝ እኔ።
ከዚሁ አንጻር አሁን ያነሱት የገለልተኝነት ጉዳይም ተነስቶ ነበር። ይሄ ሀገራዊ ጉዳይ ነው። አገራዊ ጉዳይ በሆነ አገሬው በሚወያይበት ወቅት አወያዮቹም ወይም ሁኔታዎችን የሚያመቻቹትም ገለልተኛ ነው መሆን ያለባቸው፣ ሚዛናዊ ነው መሆን ያለባቸው? በሀገር ጉዳይ ገለልተኛ መሆን ይቻላል ወይ? ምክንያቱም አንድም ዜጋ ናቸው፣ የራሳቸውም ፍላጎትና ስሜት ይኖራቸዋል የሀገር ጉዳይ ስለሚያገባቸው። ሚዛናዊ ነው መሆን ያለብን እያንዳንዳችንም ብንሆን ወይንስ ገለልተኛ ነው መሆን ያለብን?
ገለልተኝነት አይቻልም። እንደዛ ብዬ ነው የጀመርኩት። ገለልተኛ የሚለው ቃል ስለጠፋኝ neutral ነው ያልኩት። ገለልተኝነት አይቻልም፣ ግን integrity ያስፈልጋል። በራሱ የሚተማመን፣ የሚያደርገውን የሚያውቅ፣ የዚህን ሀገር ፖለቲካ ምን ያህል ውስብስብ እና አስቸጋሪ እንደሆነ የሚረዳ፣ ቀጥሎ ሊከሰት የሚችለው ደግሞ በጣም የከፋ፣ ኢትዮጵያን የሚያሳፍር፣ ከአሁን የበለጠ የሚያሳፍራት ሊከሰት እንደሚችል የሚረዱ ግለሰቦች ቢገቡ ይሻላል። በዚህ ተገፋፍተን ስምምነት ላይ ብንደርስ። እንግዲህ በኢትዮጵያ እኔ የሚፈልገው ሙሉ በሙሉ ካላገኘው ዲሞክራሲ የለም የሚል እምነት አለ። አንድ ወገን የሚፈልገውን ሁሉ ሙሉ በሙሉ ካገኘ ዲሞክራሲ የለም ማለት ነው። እንዳውም ይህንን አሻሽለን ከምንፈልጋቸው ነገሮች ጥቂቶቹ ይሟላሉ፣ ሳይሟሉ የሚቀሩ ይኖራሉ። ዲሞክራሲ እያሰፋህ ትሄዳለህ። በትንሹ ጀምረህ እያሰፋህ ትሄዳለህ። ይሄን ነው እስከ ዛሬ መረዳት ያቃተን እና ከዚህ በፊት የነበሩትን መሻገር እድሎች ያባከንነው ሙሉ በሙሉ እኔ የሚፈልገው አሁኑን ይሟላልን ብለን ስለሞከርን አንዱ ለአንደኛው ሲሟላለት የቀረቡት አፈንግጠው እንግዲህ ወደ ትግሉ ይገባሉ። ይሄ እንዳይሆን ዲሞክራሲ የምትፈልገውን ሙሉ በአንድ ጊዜ አሟላ እየተሻሻለ እያሰፋ እንደምትሄድ ተስፋ በማድረግ በዚህ ሀሳብ የምንመራ ከሆነ፣ ኮሚሽኑም በዚህ ሀሳብ ይህን ተረድቶ የሚመራ ከሆነ ይሄ እየመጣ ያለው አገራዊ ውይይት ጠቃሚ ውጤት ላይ ያደርሰናል ብዬ ተስፋ አደርጋለሁ።
በልሂቃንና በህዝቡ ዘንድ ያለውን ዝግጁነት ወይም ዝግጅትስ ፍላጎትስ እንዴት ያውታል? ህዝቡ በእርግጥ ለዘመናት አብሮ የኖረ ነው፣ በችግር ጊዜ የሚረዳዳ ነው። ጥቂት ልሂቃን ግን አዳዲስ ሀሳቦች እንኳ ሲመጡ ወይ የመጠራጠር ወይ ያለመቀበል ወይ ዋጋ የማሳጣት እነዚህ አይነት ዝንባሌዎችም ይታያሉ አንዳንዶቹ ጋር፣ ሁሉንም ልሂቃን አንድ ቦታ ባናስቀምጥም።
ልሂቃን እንግዲህ extremist position የመያዝ ጠባያቸው በኢትዮጵያ ዛሬ አልተከሰተም፣ ቆይተዋል። ከዚያ ወጥተን ገንቢ የሆኑ ስራ ላይ ለማዋል የምንችል practical የሆኑ ሀሳቦችም ማመንጨት አለባቸው። መታገስ አለብን። ይሄን ነው ቅድምም ስለው የነበረው። የምንፈልጋቸው ሁሉም ሊሟሉ አይችሉም። እኔ የምፈልገው አሁኑኑ ከተሟላልን ሌላው ይቀየማል ማለት ነው። ስለዚህ ታገኛለህ፣ የምታገኘው ነገር ይኖራል፣ የምታጣው ይኖራል። ያገኘኸውን ይዘህ በሚቀጥለው ትግልህ እያሰፋው ትሄዳለህ እንጂ ሙሉ በሙሉ ካልተገኘ ብለህ አኮርፈህ እዚህ ሀገር boycott ማድረግ ነው የታወቀው። Boycott ማድረግ አያስፈልግም።
ከዚሁ ጋር የሽማግሌዎችንስ ሚና ህዝብን በማረጋጋት፣ ወጣቶችንም በመገሰጽ፣ መንገድ በማሳየትም መንግስትን በመምከርም ረገድ በእርስዎ እድሜ ያሉት በሽምግልናውም ስራ መስራት ያለባቸው፣ የሽምግልናውን ስራ ባህላዊ በባህል የታወቅን ስለሆነ ፖለቲከኞች ደግሞ የፖለቲካውን ስራ ነው መስራት የሚገባቸው እና የመደበላለቅ ነገሮች አሉና በዚህ በኩል እስኪ ከራስዎትም ተሞክሮ እንስማ።
እኔ የሽምግልና ስራ በሰፊው እየሰራሁ ነው። ፖለቲካ አመራርን ካቆምኩ ወዲህ በአብዛኛው የምሰራው የሽምግልና ስራ ነው። ኦሮሞና አማራ እንዲግባቡ አንድ ጊዜ አንድ ኮሚቴ አባል ሆኜ ስንሞክር ነበር። ኦሮሞም ውስጥ ያለው ሁኔታ እንዲረጋጋ ጥረት እያደረግን ነው። ከሌሎችም ብሔሮች ጋር የተፈጠሩ አለመግባባቶች ካሉ በውይይት በመግባባት እንዲፈቱ ለማድረግ ጥረት ለማድረግ እያሰብኩ ነው። እድል እየጠበቅኩ ነው። የኔው አይነት በእድሜ ገፉ፣ በፖለቲካ ዓለም ለብዙ ጊዜ የቆዩ እንደዚሁም እየሞከሩ ያሉ አሉ። ይሄም ማበረታታት አለብን እና ተስፋ አደርጋለሁ ይሳካልናል።
እመለሳለሁ። ደዋይ መስመር ላይ ያሉ መልእክት ተቀብለን በ0115512080 በመደወል ሀሳቦቻችሁ ልታጋሩን ትችላላችሁ። ሄሎ፣
Hello፣ ጤና ይስጥልኝ።
አብሮ ይስጥልን። እንተዋወቅ።
አቶ ዘሪሁን አየለ እባላለሁ ከሐዋሳ።
ከሐዋሳ ሀሳቦትን ይቀጥሉ። እሺ፣
እሺ፣ አመሰግናለሁ። የዛሬው ፕሮግራማችሁ የኢትዮጵያ ፈተናዎችና ሕዝቦቿ ጽናት የሚል ነው። በዚሁ መሰረት ዳጉን በተለያዩ ፕሮግራሞች ሁሌ ለማግኘት ይሰማውታል።
ይሰማል፣ ይሰማል። ይቀጥሉ፣ አያቋርጡ።
አዎ፣ ዳጉ ፕሮግራምን ብዙ ጊዜ ይከታተላለሁ። በተለያዩ ባለሙያዎችን የተለያዩ ኃላፊነት ላላችሁ ያሉትን ሰዎች እያቀረባችሁ ስታወያዩ በጣም ነው ደስ የምለው። የዛሬው ደግሞ እንግዳችን አቶ ወይም ጋሽ ሌንጮ ለታ ቀርበው በሚያወሩት በሚነጋገሩት ነገር ላይ ሀሳብ ለመስጠት ነው።
እሺ፣ ቀጥሎ ሀሳቦትን አጠር አድርገው።
እሺ፣ ሀሳቤን አሳጥሬ ስገልጽ ኢትዮጵያ በቅዱስ የእግዚአብሔር እጅ በቅድስናና በመልካም ስሪት የተሰራች ሀገር እንደመሆኗ መጠን ብዙ ብሔር ብሔረሰቦች የሚኖሩባት ሀገር ናት። ይህች ሀገር የሌላውን ሀገር የሌላውን ጥቅም የማትነካ፣ ወደ ሌላው ሀገር ሄዳ ከሌሎች ጋር ጸብ አጫሪነት ወይም ሌላ ነገር የማትፈልግ ታላቅ ሀገር ናት። እንዳለመታደል ሆኖ ግን በራሷ ኢትዮጵያ በተፈጥሮ በራሷ ባላት የተፈጥሮ ስጦታ በመቅናት የረጅም እጃቸውን ወደ ኢትዮጵያ የሚሰነዘሩ የአውሮፓና የተለያዩ ሀገራት ሁሌ ፈተና ውስጥ ወድቃ ነው የምትገኘው። ሆኖም ግን ይህንን ሁሉ ፈተና እየተወጣች የውጭ ጠላቶችን በኢትዮጵያዊ አንድነት በጋራ በመመከት ለብዙ ዘመናት የቆየች ሀገር ነች። በአሁኑ ሰዓት ግን እንዳለመታደል ሆኖ ከውጭ በሚፈጠሩ ረዣዥም እጆች ተላላኪ በሆኑ የራሷ ልጆች እየተወጋችና እየቆሰለች የምትኖር ሀገር ናት። በዚህ መልክ በእውነት ኢትዮጵያ አሁን አሁን በእናንተ ፕሮግራም የሚቀርቡ አንዳንዶችን ስናይ እኔ ብዙ ጊዜ የሚያለቅስበት ሁኔታ አለ። ምክንያቱም የእኛ የኢትዮጵያውያን ችግር የዘር ልዩነት፣ የጎሳ ልዩነት፣ የአካባቢ ልዩነት ሳይሆን በራሳችን የተፈጥሮ ማዕድንና በራሳችን ሀብት በልጽገን ኖረን መታየት፣ በእኩል የመኖር ህልምና ራዕይ እያለን፣ ነገር ግን እንደ ቤት ስራ ሁል ጊዜ ሁል ጊዜ እንደ ቤት ስራ ይችን ሀገር ለማጥፋት፣ ለማድማት፣ ለመበተን የማይደረግ የማይሰራ ስራ የለምና ለዚሁ ደግሞ ተላላኪዎች የሚፈጥሩብን የእርስ በርስ ጦርነት፣ እርስ በርስ ውጊያ ለምሳሌ ማንሳት ቢቻል እኮ ታላቅ ታሪካዊ ሀገር መሆኗን ማወቅ እንዲቻል የጣሊያንን ከፍተኛ ወራሪ ኃይል በዘመናዊ መሳሪያ የመጣውን ጦር እኮ አንድ በመሆናችን መክተን የመለስን ኢትዮጵያውያን ጀግኖች ናቸው፣ የኛ ሀገር ዜጎቻችን ማለት ነው። ከዛም ሲቀጥል የቅርብ ጊዜ ትዝታ የሚሆነው በ1969 ሶማሊያ ኢትዮጵያን ስትወር እኮ ያለ ዘር፣ ያለ ጎሳ፣ ያለ ልዩነት ዳር ድንበራችንን ያስከበርን ጀግኖች ኢትዮጵያውያን ነን። በዛን ጊዜ
እስኪ እርስዎ ሀሳብ አስተያየት እየሰጡ ስለሆነ እስኪ አንድ ጥያቄ ልጠይቆት።
እሺ፣
ኢትዮጵያ የተጋረጡባትን ፈተናዎቿን በህዝቦቿ አንድነት ነው ያሸነፈችው ያሉን ስለሆነ ሁሉ ኢትዮጵያ የጋራ ቤታችን የጋራ ሀገራችን ስለሆነች ሁሉም ኢትዮጵያ ብሔር ብሔረሰብ ኢትዮጵያ ውስጥ ያለው በሙሉ አንድ ከመሆን ውጭ ሌላ ምርጫ አለው?
አዎ፣
ኢትዮጵያን ለማልማት፣ ኢትዮጵያን ለመገንባት፣ ኢትዮጵያን ገናና ሀገር ለማድረግ ሌላ አማራጭ ይኖረው ይሆን?
በጣም ደስ ይለኛል። እኔ
አንድ ከመሆን ውጭ ተከባብሮ አንድ ከመሆን ውጭ ሌላ አማራጭ አለ?
ኢትዮጵያዊነት አንድነት ምንም አይነት ነገር ኢትዮጵያውያን አንድ ሆነን ከዳር ከዳር እስከ ዳር አንድ ሆነን ኢትዮጵያን በሁለት እግሯ እንድትቆም ምንም ሌላ ምንም ተአምር የለንም። ሌላ ምንም አማራጭ የለንም። እንዲያውም በጣም የሚያሳዝነው ዛሬ ላይ እኮ አንድ ትልቅ ነጥብ ማንሳት እፈልጋለሁ። ጋሽ ሌንጮ እዛው ፊት ለፊት እንዳሉ ኢትዮጵያዊነት እኮ የብሔርና የጎሳ ልዩነት በሌለበት እኮ ነው ሁሉም ተዋግቶ አድዋ ላይ ያንን ኃይል ያዋረዱት እና የመለሱት አንድ ስለሆን ነው። ኢትዮጵያዊነት አንድ መሆን ነው። የኢትዮጵያዊነት አንድነት መገለጫ ባንዲራችን፣ ሰንደቅ ዓላማችን አረንጓዴ፣ ቢጫ፣ ቀይ በውጪ ሀገር ሲውለበለብ ውጤት ስናገኝ ስፖርተኞቻችን ሲያሸንፉ እንደምናለቅሰው ሁሉ በእውነት ዛሬ ላይ ግን መመቻ፣ መገደያ፣ መታሰሪያ ሆኖ መገኘቱ እኛን ያሳፍረናል። ኢትዮጵያዊነት አንድ መሆን ነው። ኢትዮጵያዊነት ፍቅር ነው። ኢትዮጵያዊነት ጀግንነት ነው። ለዚህም እኮ ነው ሌሎች የሚቀኑብን። ለዚህም እኮ ነው የውጭ ወራሪ ኃይል እኮ አንድነታችንን ለማፍረስ የሚሳለጡብን። ስለዚህ ኢትዮጵያዊ አንድነታችንን ጠብቀን ከመቀጠል ውጪ፣ ኢትዮጵያዊ የጋራ እሴቶቻችን በጋራ ከማሳደግ ውጪ፣ እኔ አንድ ኢትዮጵያዊ አማራ ያለ አግባብ ሲገደል ያመኛል። አንድ ኢትዮጵያዊ ትግራይ ያለ አግባብ ሲገደል ያለ ወንጀሉ ያመኛል። እኔን እንደ ቁስል ውስጤን ስሜትን ይነካኛል። ብዙ ከኢትዮጵያውያን ጀግኖች አሉ፣ ከኦሮሞ ጀግኖች አሉ። እንደነ ለምሳሌ ማንዴላ ወደ ኢትዮጵያ በመጡ ጊዜ እኮ ማን ጀነራል ታደሰ ብሩ አሰልጥኗቸው ወደ ሀገራቸው ከሄዱ በኋላ ነጻነት አግኝተው ዳግም ሲመጡ ወደ ኢትዮጵያ እኔ
እስኪ ሀሳቦትንም እንግዲህ ከይቅርታ ጋር ጠቅለል ቢያደርጉልን ሀሳቦትን።
እሺ ጠቅለል አደርጋለሁ። ታደሰ ብሩ አሰልጥኗቸው ወደ ሀገራቸው ከሄዱ በኋላ ደቡብ አፍሪካ ነጻነት አግኝታ ወደ ኢትዮጵያ ሲመጡ ማንዴላ ምንድን ነው ያሉት? ኢትዮጵያን መጎብኘት ማለት
Hello፣ ሀሳቦትን ጠቅለል ቢያደርጉልን ከይቅርታ ጋር።
አዎ እየጠቀለልኩኝ ነው አቶ ግዛቸው፣ ልጠቀልል ነውና ኢትዮጵያን መጎብኘት ማለት ፈረንሳይን፣ አሜሪካንና እንግሊዝን ሶስት ጊዜ ከመጎብኘት የበለጠ ድንቅ ነገር የለም ብሎ አመስግነዋል። እና ኢትዮጵያዊነት አሁንም ቢሆን በቀጣይ በቃ እሺ፣ ጋሽ ሌንጮን አንድ ነገር ብቻ ልጠይቅና ላጠቃልል። ጋሽ ሌንጮ እንደ ታላቅ የፖለቲካ መሪነቶ ዛሬ ኢትዮጵያዊነትን የሚለዩ የኦሮሞ ጠባብ ብሔርተኞችና እነኚህ የኦነግ ሸኔ የተባሉት ኢትዮጵያን በማፍረስ ዓላማ ላይ የተሰማሩትን እንደ አባትነቶ እንደ ፖለቲካ ቀደምትነቶ ምን ይመክራሉ? ወደ ሰላም እንዲመለሱ ሀገርን በጋራ መምራት እንድንችል ከልምዶ አንጻር ምን ይመክራሉ? ሰዓቱ ስለገደበኝ ነውና ይሄንን መልስ ቢመልሱልን ብዬ ነው።
በጣም እናመሰግናለን ስለደወሉልን።
አመሰግናለሁ።
እንደ አባትነቶም እንደ ፖለቲካ ታጋይነቶም ምን ይመክራሉ የሚል ነው እሱን ያነሱት። እኔ አንድ ከሱ በፊት አንድ ማንሳት እንፈልገው ኢትዮጵያ ውስጥ እዛም እዚህም የሚፈጠሩ በተለያዩ ጊዜያትም በእርሶ የወጣትነት ዘመንም ከዛ በኋላም የሚታዩ የትግል ስልቶች አሉ። ኢትዮጵያ ውስጥ እንደዚህ አይነት ስልቶችም ትግል ሂደቶች የስልጣን ፍላጎት ነው ወይንስ ኢትዮጵያን የማሻገር ኢትዮጵያን ወደፊት ማራመድ ነው የማልማት ጉዳይ ነው? ምን ይላሉ?
ፖለቲካ የምትገባው ስልጣን ስለፈለክ ነው። ይህን ማድበስበስ አያስፈልግም። ፖለቲካ የምትሳተፈው ለራስህ ወይም ለወገንህ የፖለቲካ ስልጣን ለመጨበጥ ነው። እና በኢትዮጵያ ፖለቲካ ከአጀማመሩ ነው ፈር የለቀቀው። ለምን እኔ በግርማዊ ጃንሆይ ጊዜ ተወልጄ ነው፣ በሳቸው ዘመን ነው ጎልማሳ የደረስኩት። ያን ጊዜ ፖለቲካ ወንጀል ነበር። ወንጀል ብቻ አይደለም፣ ኃጢአትም ነበር። ለምን ጃንሆይ ስዩመ እግዚአብሔር ነበሩ። እግዚአብሔር የመረጣቸውን መሪ መተቸት አትችልም፣ ኃጢአት ስለሚሆን፣ በተጨማሪ ወንጀልም ነው፣ ያሳስራል። ስለዚህ ፖለቲካ መጀመሪያ በዚህ አገር ሲፈነዳ በ53 ነበር።
ያኔ መፈንቅለ መንግስቱ ሙከራው
በመፈንቅለ መንግስቱ ያ ሳይሳካ የቀረ የነ ገርማሜና መንግስቱ ንዋይ።
መንግስቱ ነዋይ
እንግዲህ እሱም እንዴት ነበር የተካሄደው ስትል ግልጽ በግልጽ ስላልተወያዩ ምስጢር በምስጢረኝነት ስላቀዱት ብዙ አለመግባባት ነበር በለውጥ ፈላጊው ጎራ ውስጥ። Conspiratorial ነበር ሆኖ ነው የጀመረው ፖለቲካ። እንግዲህ እነ መንግስቱ ንዋይ በእጃቸው የነበሩትን የመንግስት ባለስልጣናት አንድ ክፍል ሰብስበው ረሽነው ነው የሄዱት። የኛ ትውልድ ያን ድርጊት ሳያወግዝ፣ ማውገዝ ብቻ ሳይሆን ሲያደንቅ ነው የኖረው። ዞሮ ዞሮ ያ እንደ አይነት ጭካኔ ቀይ ሽብር ለሚባለው በኋላ አሳዛኝ የሆነ የኢትዮጵያ ፖለቲካ አካል ታሪክ አካል የሆነው ቀይ ሽብር መሰረቱ የተተከለው፣ ፍሬው የተተከለው በ53ቱ መፈንቅለ መንግስት ሙከራ ነው የሚል ግንዛቤ ነው ያለኝ እኔ።
የተጠነሰሰው
ከዚያም ወዲህ እንግዲህ አብዮት ሲፈነዳ ፖለቲካ ግልጽ ወጣ። ሁለተኛ አደገኛ ችግር ደግሞ ተፈጠረ። ይኸውም ክርክር እንዲያደርጉ መኢሶንና ኢህአፓ ደርግ ጋዜጣ አንድ አምድ ሰጥቷቸው ሲጨቃጨቁ ነበር። ግን ብዙ ሳይቆይ ወደ ግድያ ተቀየረ። ያ እስከ ዛሬም ይሄ ውይይት አለመቻል፣ ድርድር አለመቻል ጎልቶ ይታያል በኢትዮጵያ ፖለቲካ። እነኚህን ካላስተካከልን ደግሞ ዲሞክራሲያዊ ስርዓት ማቋቋም አንችልም። ስለዚህ ከአጀማመሩ የኢትዮጵያ ፖለቲካ ተመርዞ ነው የተጀመረው የሚል ግምት ነው ያለኝ።
ሌላው ያነሱት ቅድም መታገስ ያስፈልጋል የሚል፣ አንዳንድ ጊዜ አዳዲስ ሀሳቦች ሲመጡ ወይም አንዳንድ ውሳኔዎች ሲወሰኑ የመናደድ፣ የመቆጣት፣ የማኩረፍ አይነት ዝንባሌዎችም ይስተዋላሉ በጥቂቶችም ዘንድ በተለያዩ ሰዎችም ዘንድ። እና መታገስ ከመሰረቱ በሚወያዩባቸው ጉዳዮች ላይ ይሁን በተሰሩ ስራዎችም በተወሰኑ ውሳኔዎችም ላይ እልባት ለመስጠትም ይሁን ግንዛቤ ለመፍጠርም እንዴት ሊመጣ ይችላል? ይሄ አንዳንዴ በስሜት የመነሳትም ሊኖር ይችላልና በተለይ ከተቀባዩ ወገን ዘንድ።
እኔ እንግዲህ የሚታየኝ መቻቻል፣ ትዕግስት፣ እነኚህን ካላጎለበትን ወደ ዲሞክራሲ መሻገር አንችልም። ለዚህ ደግሞ የፖለቲካ ባህል ለውጥ ያስፈልጋል። ፖለቲካ ባህላችን ከአጀማመሩ conspiratorial ምን እንደሚባል አላቅም በአማርኛ ስለሆነ አሁን በምስጢር ነው የምትደራጀው።
ያው ሴራ የሞላበት ማለት ነው።
በምስጢር እስከተደራጀህ ድረስ ዲሞክራሲያዊ የሆነ ስርዓት ልትገነባ አትችልም። ውስጥ ዲሞክራሲ ከሌለ ደግሞ በውጪው ዓለም ዲሞክራሲን ልትተግበር አትችልም። ከአጀማመሩ የነበረው ሁኔታ ነው ያስገደደን የሚል እምነት አለኝ። በአብዛኛው ፖለቲካ ራሱ ወንጀል መሆኑ፣ በዚህም ምክንያት በምስጢር መደራጀት ግዴታ መሆኑ፣ በምስጢር ከተደራጀህ ደግሞ ዲሞክራሲያዊ ውስጥ ዲሞክራሲ አለመኖሩ፣ እነኚህ የእኛም ፖለቲካ በጣም ተጋፍጠውታል። እነኚህን ተረድተን አሁን በግልጽ እንድንወያይ፣ በመንግስትም በኩል ጫና እንዳይኖር፣ እኛም አፈንግጠን ከመንግስት እንደሌለ ቆጥረን
ከምናኮርፍ
ከምንነቃነቅ ይሄን ለመንግስት የሚገባውን አክብሮት ሰጥተን መንግስትም የእኛን የመደራጀት መብት አክብሮ በሰፊው በግልጽ ድርጅታችንን ብናቋቁማቸው የተሻለ እድል ይኖራል ነው የኔ እምነት።
ምን ይዞ ሊመጣ ይችላል? በጎ ተስፋዎችን የዚህ ሀገራዊ ምክክሩ እርስዎ የተለያዩ ሀገሮችንም ተሞክሮ ሊያውቁ ይችላሉ።
የተለያዩ ሀገሮች ተሞክሮ አይተናል። የተሳኩ የደቡብ አፍሪካ እንዴት ምን ምን ላይ ነው የተወያዩት? የተሳካ ሁለተኛው የቱኒዚያ፣ ያልተሳካውንም አይተናል የየመን። እና በኢትዮጵያ ይሄ አይነት ውይይት ለመጀመሪያ ጊዜ ሊደረግ ነው። ወሳኙ ጉዳይ ምን አይነት ኢትዮጵያ ታስማማናለች? ኢትዮጵያ ነች የውዝግቡ የግጭቱ መሰረት። ኢትዮጵያን እንዴት ነው imagine የምናደርጋት? በአንጎላችን የምንቀርጻት ኢትዮጵያ አንዳንዶቹ አንድ ቋንቋ የምትናገር የአንድ ብሔር አገር ብለው በአንጎላቸው ያስቧታል። ሌሎቹ ደግሞ ብዙ ብሔሮች የሚኖሩባት አገር ነች ብለው አምነው በዛ ይንቀሳቀሳሉ። ይሄ ሁለቱ አቋም ወዴት እንሻገራለን የሚለውም ላይ ጫና አለው። የብዙ ሀገር ብሔሮች ነች ብለው የሚያምኑት ተስፋ አደርጋለሁ ይህን ህብረ ብሔራዊ ፌዴሬሽን ወደ ዲሞክራሲ ለማሻገር ይሞክራሉ። የአንድ ብሔር አገር ነች የሚሉት ደግሞ ወደ ድሮ ስርዓት፣ ወደ አንድ አህዳዊ ስርዓት ለመመለስ የሚያቅዱ ሊኖሩ ይችላሉ። ይሄ አንድ ነው። ዲሞክራሲ በሚባለውም ቃል እንግዲህ ከኢትዮጵያ እንዴት እንደምናይ፣ በአእምሮችን እንዴት እንደምንቀርጻት የሚመነጨው ሌላው ዲሞክራሲ ነው። ዲሞክራሲ የህዝብ ግዛት ማለት ነው፣ የህዝብ አስተዳደር ማለት ነው። በኢትዮጵያ ግን ህዝብ ነው ወይስ ህዝቦች በሚለው ላይም አልተግባባንም። እነኚህን ጉዳዮች በግልጽ ተወያይተንባቸው ሰጥተን ተቀብለን ልታስማማን የምትችል ኢትዮጵያ ላይ ከተስማማን ከዛ በኋላ ነው የዲሞክራሲ ስርዓቱን የሚቀጥለውንም ስራ የምንሰራው ማለት ነው።
እስኪ አንድ ውይይታችን ከማጠቃላችን በፊት አንድ አጠር ያለ መልእክት ሰምተን በዛ ዙሪያና አጠቃላይ እርሶም ደግሞ ብዙውን ጊዜ በፖለቲካው ዓለም ያሳለፉ ስለሆነ ከልምዶትም የሚያካፍሉት፣ የሚያጋሩት፣ የሚያስተላልፉትን መልእክትም ሊኖር ይችላል እና ከምክርም አንጻር እስኪ መልእክቱን ሰምተን እንመለሳለን። በ011551280 ደውላችሁ ሀሳቦቻችሁን የምታጋሩን ክቡራትና ክቡራን የፕሮግራሙ ተከታታዮች አጠር ያለ መልእክት ሰምተን እንመለሳለን። በያላችሁበት መልካም ቆይታ።
Haadha duutee ilmoo irra teessee hootu ija kootu arge ija kootu ganda.
እነዚህ ጨካኞች እናትን ገለው ሕፃን ከሞተች እናቷ ላይ ጡት ስትጠባ ባይኔ አይቻለሁ። ይህ የሆነው እዚሁ ሆሮ ጉድሩ ወለጋ ውስጥ ነው። አንዲት ያረጀች እናትን ብቻ ትተው ሕፃን ልጅ እናት እግሯ ተቆርጦ ስትሰቃይ ቁጭ ብላ ባይኗ ስትመለከት አይቻለሁ። ጭራሽ ታሪኩ ውስጥ የሌለ ነገር ነው እኮ እየፈጸሙ ያሉት። ሸኔ መውጫ መግቢያ አሳጥቶ እያሰቃየ ነበር። ድሃው ለፍቶ ያፈራውን ሀብት ንብረት መዝረፍ፣ የሀገር ሽማግሌዎችን መግደል፣ ሌሎችን ደግሞ አግተው ከ20 ሺህ ብር እስከ 100 ሺህ ብር ይጠይቋቸዋል።
Nama haadha mana namaa abbaa manaa asii
ባልና ሚስትን ጎን ለጎን አስረው ባል እየተመለከተ ሚስትን የሚደፍሩ አረመኔዎች ናቸው። ሁለት ሴቶች በሸኔዎች ተደፍረው ሕይወታቸው አልፏል። ደፍረው ገደሏቸው። ባልን ሚስቱን ፊት ለፊት ከደፈሩበት በኋላ እሱንም ገድለውታል።
Waa aadaa keenya keessa hin jirre, waa aadaa Oromoo keessa nu dhageenyee hin beekne.
በባህላችን በኦሮሞ ባህል አባገዳን መግደል፣ ሽማግሌዎችን፣ ልሂቃንን መግደልና ማስፈራራት ሰምተን አናውቅም። ይህ ሁሉ ከእኛ ባህል የራቀ ነው። ታላላቅ ሰዎችን፣ ፓርቲም ሆነ ፖለቲካ ውስጥ የሌሉ ሰዎችን መግደል፣ ለራሱ ጥሮ ግሮ ኑሮውን የሚገፋው ምስኪን መግደል ማለት አስነዋሪ ተግባር ነው። በየ8 ዓመቱ ስልጣኑን የሚያስረክበውን የኦሮሞ ሕዝብ አባገዳ መግደልና መዝረፍም ከፍተኛ የሞራል ውድቀት ነው።
ክቡራትና ክቡራን ተመልካቾቻችን ተመልሰናል። ውይይታችን ወደ ማጠቃለል ነው የምንሄደው። አቶ ሌንጮ፣ አሁን ሁለቱም አሸባሪዎች የሸኔ የምንበለው ወያኔ በሲቪሎች ላይ የሚያደርሱት በጣም አሰቃቂና ኢሰብአዊ የሆነ ተግባር በተለያዩ መገናኛ ብዙኃን በተለያዩ ጊዜያት ስናይ ነበረ። ብዙ ወጣቶችም እዚህ ውስጥም አውቆም ተገደውም ሳያውቁም የገቡ ይኖራልና እርስዎ በትግል ዓለም የሚያሳልፉት በጣም ረጅም ጊዜም ስላለ የሚመክሩትም ነገር ካለ፣ ሁለተኛ ደግሞ ወደፊት እንግዲህ የሚደረገው ይህ የምክክር ሀገራዊ ምክክሩ ረጅም ጊዜ ብዙ ሰው የሚሳተፍበት፣ ረጅም ጊዜም ብዙ ወጪም የሚፈጅ ሊሆን ይችላልና ከመታገስም አንጻር ምንድን ነው መደረግ ያለበት? በተለይ እዚህ ውስጥ ትልቁ ሚና መጫወት የሚገባቸው ሽማግሌዎች ናቸውና ምሁራንም በተመሳሳይ በጎ ጎዳና ላይ ያሉት፣ መልካም መንገድ ላይ ያሉት ልሂቃን ማለት ነው፣ ምሁራንንም ጭምር፣ አንዳንዶቹ ደግሞ አረምና መርዝ የሚጨምሩም አይጠፉም። በዚሁ እናጠቃል እስኪ አቶ ሌንጮ።
አንደኛ ነገር ይሄ በኦሮሚያ እየተካሄደ ያለው ትጥቅ ትግል አስፈላጊ አይደለም። ግን አስፈላጊ የሚያስመስለው ሁኔታ ሊኖር ይችላል። በተለይ በደል በሕዝብ ላይ የሚደርስ ከሆነ ያ ምክንያት ሊሆን ይችላል። ለዚህ መጀመሪያ እኔ አቤት የምለው ለመንግስት ነው። ራሱን መፈተሽ አለበት። ፈትሾ ህዝብን የሚያስቀይም ስራ የሚሰሩ ባለስልጣናት በተለይ በታችኛው እርከን ያሉ ከሆነ እነዚህም ማስተካከል፣ የሀገር ሽማግሌዎች በዚህ ጉዳይ ገብተው እነኚህ ጫካ ያሉት ወጣቶች ወደ ቤታቸው የሚመለሱበትን ሁኔታ ቢያመቻቹ፣ ያው ከመንግስት ጋር በመወያየት፣ ዞሮ ዞሮ ግን የአስተዳደር ሁኔታ ነው ወሳኙ። አገራዊ ምክክሩ ለኢትዮጵያ የመጨረሻ እድል ነው ብዬ ነው የምወስደው እኔ። ስለዚህ ሁላችንም ተጠንቅቀን ሁላችንም የምንችለውን ያህል ለማበርከት ዝግጁ ብንሆን በጣም አስፈላጊ ነው ብዬ አምናለሁ። ተስፋ አድርጋለሁ ያሉትን ውዝግቦቻችንን እንፈታቸዋለን።
በጣም ጥሩ። የቀድሞ ፖለቲከኛ፣ በተለይ በአሁኑ ወቅት ደግሞ ራስዎትን ከፖለቲካ ያገለሉ ግን በኢትዮጵያ ጉዳይ ላይ ደግሞ በርካታ ስራን በሽምግልናም ባሎት ልምድም በመስራት የሚገኙት አቶ ሌንጮ ለታ ለሰጡን ማብራሪያ በዳጉ ተመልካቾች ስም በጣም አመሰግናለሁ።
እግዚአብሔር ይስጥልኝ።
የተከበራችሁ ተመልካቾቻችን፣ የኢትዮጵያ ፈተናዎቿና የሕዝቦቿ ጽናት በሚል የዛሬው የዳጉ ፕሮግራም በዚሁ ያበቃል። በያላችሁበት ሆናችሁ ፕሮግራሙን ስትከታተሉ የነበራችሁ ሁላችሁንም እናመሰግናለን። ከመላው የዕለቱ የስቱዲዮ ባለሙያ ባልደረቦቼ ጋር በመሆን ግዛቸው ደርብ ነበርኩ። በሌላ ጊዜ ከሌሎች እንግዶች ጋር በሌላ ርዕሰ ጉዳይ እንገናኛለን። እስከዚያው ሰላሙ ነው።
አይናችን ፕሮግራም እጅግ በጣም ሰዓቱን ወቅቱን ጠብቄ እከታተለዋለሁ።
ለእኔ አይናችን አይን አይን የሆነ ፕሮግራም ነበረ።
ስህተቶችን፣ ግድፈቶችን ጠቋሚ የሆነ ፕሮግራም ነበረ።
ባደረግናቸው ጥናቶችም የሚያመላክተው አይናችን፣ ብርቱ ወግ የሚባሉ ፕሮግራሞች በጣም የሚወደዱ፣ ህዝብ የሚፈልጋቸው እና impact ም የፈጠሩ ፕሮግራሞች ናቸው።
ካሜራ ደቅነን ነው የተደበደብነው።
ምሽት ላይ በኃይል ተንኳኳ። መሳሪያ ይዘዋል። ያው መግደል ብቻ ነው የቀራቸው።
ጠቅላይ ሚኒስትሩ ካልፈቀደ ፕሮግራሙን አታስተላልፉ።
Interview እያደረግኳቸው አንድ ኃላፊ "አይ አንተ ልጅ፣ እኔ እንዳላስርህ እፈራለሁ" አሉ።
ጋዜጠኞችን protect ማድረግ አለብን።
ካሜራ phobia አለብኝ፣ ከፈለጋችሁ የሐኪም ማስረጃ እመጣለሁ፣ phobia አለብኝ አሉ።
እነዛን አካላት የሚጠይቅበት ሁኔታ የለም።
የማስመሰል ነገሮች መቆም አለባቸው።
ሁሉም ኃላፊዎች ጠቅላይ ሚኒስትሩንም ጨምሮ ተጠያቂነት እንዳለባቸው ማወቅ መቻል አለባቸው።
ከጋዜጠኝነት ሙያ ጋራ እኩል ሳናየው ባደገ ደረጃ ነው መታየት ያለበት።
የመንግስት ኃላፊዎች፣ ድርጅቶች፣ ተቋማት አሰራራቸውን ክፍት አድርገው ለህዝብ ለሚዲያዎች ክፍት አድርገው ሚዲያዎች መረጃ በፈለጉ ጊዜ መረጃ መስጠት አለባቸው።
Africa unite, 'cause we're moving right out of Babylon.
I am happy to be here in Addis Ababa. But by our concerted effort and determination, we shall lay here the foundations for the Continental Union of African States.
Plus ancien et qui était aussi parmi ceux qui avaient toujours l'indépendance. Pour moi, c'était vraiment une véritable curiosité de connaître ce pays. Et je remercie le gouvernement éthiopien.
እኛ አፍሪካውያን ብዙ መቶ ዓመታት ዳኝነትና መብት ተነፍገን የቆየን ስለሆን ዛሬ ትክክለኛ ዳኝነትና መብት ካለን ድምፃችንን በምናሰማበት ጊዜ ልንሰማ እንችላለን።
Has today brought together 32 heads of African states and governments in this historic city of Addis Ababa.